ስደት ላይ ሁኜ የሰራሁት ነው አይደለ? እንደ ህጉ ምናምን እኮ እኔ አላስቀይምህም።
አይቻልም፣ አይቻልም።
አላስቀይምህም ብዬ ነው። ማን አለ?
ምን ይቀይማል? አይሸጥም፣ አይቀይም።
ራሴ የገዛሁት ቤት ነው፣ ራሴ የሰራሁት ቤት ነው አይደለ?
ሊጠፋ አይደለም። መሬት እኮ ሊገዛ ነው። ቤት ሊሰራ እኮ ነው። ልንሰበሰብ እኮ ነው በአንድ። የኔ ነገር ይኸው ነው በቃ።
እኔ እኮ ለቦታ ምናምን ነገር ስላልቻልኩኝ እዛ እናንተ እዚህ ከምትጎዱ እዛ እንሁን ነው፣ አብራችሁ ነው። እኔ እሷን ብቻ መንከባከብ ምናምን አቅቶኝ አይደለም፣ ለአንተም አስቤ ነው እና ለልጁ።
ይሄን አይችልም። እኔ አልኩ አይደለም እንዴ? አይችልም በቃ።
እሺ እንዴት ነው የሚሻለው?
እንዴት ይሆናል? ያን ሸጠ መሄድ የምፈልገው ነው እንደመጣሽው በቃ ውጪ ነህ ሂድ በቃ አይሸጥም። ሂድ ሂድ በቃ
ተረዳኝ፣ ተረዳኝ እያልኩ ያለሁት
ምን ይረዳል? አሁን አይሸጥም። በቃ ሂድ ሂድ በቃ መብት
እንዴ አትገፍትረኝ። እንደውም እኮ ራሴ የሰራሁት ቤት ነው አይደል እንዴ?
አትገፍትራት።
ራሴ የሰራሁት ቤት ነው አይደል?
አይ ይሁን።
እኔ እኮ ለእናንተ አስቤ
በእጅ አትንካት።
በቃ ምን
ለምንድን ነው የምትገፈትረኝ?
ታምሜባታለሁ። እሷ ነች ለእኔ ያለችው።
እኔ ምንድን ነው የምትገፈትረኝ ታዲያ? እኔ እንደዚህ እንዴ?
አትገፍትረኝ
እኔ ምን አደረግኩኝ? እኔ ለእናንተ ባሰብኩኝ ነው።
አትገፍትረኝ።
ሂጂ ነው የምትለኝ?
አዎ አዎ።
ምን አደረግኩ?
ሂድ በቃ በቃ ሂጂ ሂጂ በቃ ቤቱ አይደለም በቃ ሂጂ ቤቱ እኔ ነው ሂጂ በቃ። ምን ነው ምንም ተዋል
የለፋችበት ነው በሰው ሀገር በስደት ማንም ሳያግዛት አይዞሽ ሳትባል በወንዱም ቦታ ወንዱና በሴቱም ቦታ ሴቱን።
በቃ እሺ በቃ
አሁን እኔ ተያዝኩባት ተሰብሰቡ እኮ ነው። ውጣና ሂድ እኮ አይደለም።
አይሸጥም ብያለሁ።
አይ ከቤቱ ወጥተህ ሂድ ምንም የለህም እኮ አላለችም አይደል? ልተካበት ወሊሶ ላይ ልሰብስባችሁ። ይሄ የሚያስብ ማን ነው? እሷ እኮ ሜዳ አልጣለችም።
እኔ በጣም አስቀይመዋለሁ ግን
ሜዳ ላይ እኮ አልጣለችም።
ሱካር ደግሞ እንክብካቤ ይፈልጋል። እኔ ለዚህ ነው አጠገቤ እንድትሆን የፈለኩት። እማትይዛት ትምህርት ስለጀመረች እኛ ወደዚህ መምጣት አልቻልንም። አሁን ይሄንን አማራጭ እምቢ ካልክ እኔ በምን አይነት መንገድ እኔ እናንተን መርዳት እችላለሁ? ምን አገባሽ እንዴት ትላለህ? ምን አገባሽ እንዴት ትለኛለህ እንዴ?
አውላለሁ።
ለምን እንዴት ትለኛለህ አንተ? ምን አገባሽ? እኔ አዋቂ ስናስብ እንደ አዋቂ ስናወራ ወደ መፍትሄ ነው አይደለ መገባት ያለበት። አንዴ መጥፎ ነገር ተከስቷል አይደለ? ለዛ አንድ ላይ ተሰብስበን እንቀመጥ። ይሄ መሸጠት ካለበት እንኳን ይሸጥ ነው እኔ እያልኩኝ ያለሁት። እና ደግሞ ይሄ ምን አገባሽ ላልከኝ እኮ እኔ ጥግ ድረስ እኮ መልስ መስጠት አያቅተኝም። አስገበ እኮ የለፋሁበት ቤት ነው አይደለ? ስደቱኝ የሰራሁት ቤት ነው አይደል? እሸጠዋለሁኝ እንኳን ብል ምክንያት እንኳን ባይኖረኝ እኮ መብት አለኝ።
ቤት ያለ ሰውን ተመልሰህ
መብት አለኝ፣ መብት አለኝ አይደል?
ይሸጣሉ እንዴት ሆናለሁ?
መብት አለኝ አይደለ?
ነገር አለ ብለህ መናገር
ያለ ምክንያት ራሱ ብሸጠው
አስበህ ነበረ አያስብማ።
አሁን ይሄንን ሽጬ ራሱ ልብላበት ብል እኮ እኔ መብት አለኝ። ነገር ግን ያ አይደለም የኔ አላማ ማለት ነው። እናቴ እዚህ ሁና ስራ መስራት አትችልም አሁን ላይ አይደል? ግዴታ መድኃኒት እየወሰደች ምናምን እሷን ሰው እየተንከባከባት ነው መኖር ያለባት። ለዛ እኔ ነኝ ደግሞ ታላቅ ልጅ። ያንን ደግሞ ለማድረግ እኔ እዚህ አይደለሁም ያለሁት፣ ሀገር ቀይሬ ያለሁኝ አይደል? ወሊሶ እኔ ጋ ናት። ከዛ አንተ ምን ማድረግ ጀመርክ? እየደወልክ ምናምን አትመጪም፣ እንደዚህ ስራ የለኝም እንደዚህ እያልክ ምናምን እየተጨነቀች ነው። የዛኔ ሱካሯ over ይወጣል። ገባክ? ትንሽ ወንድም አለኝ ይማራል፣ ይራባል ምናምን ወዘተ። እሱ እንኳን ይምጣ እኔ ጋር ስልክ ባለፈው ምንድን ነው ያልከኝ? እኔ ሳላልክም ብለሃል አላልክም?
ማብያለሁ።
እና ታዲያ እሺ እንዴት ነው እኔ የማደርገው? እዛ እሷ ትጨነቃለች። እዚህ ከመጣች እኔ እዛ እጨነቃለሁ ወይ? እዚህ ከመጣች ግዴታ ሰው ያስፈልጋታል። ለዛ ደግሞ እሷ እኔ ጋር እንድትሆን ብዬ አደረኳት። እሷ እዛ ስትጨነቅ ደግሞ አይ በቃ እሺ ይሄ ቤት መሸጠት አለበት። ከዛ እዛ ጉሩር እዛ ወሊሶ ላይ ደግሞ መሬት እንገዛና የሆነ ቀስ በቀስ እኔ ቆርቆሮ፣ እንጨት፣ ሚስማር እያልኩኝ ምናምን እንትን እንላለን እንሰራለን ብዬ ከእሷ ጋር ስማከር እሺ አለችኝ። መጣሁኝና ቤቱን ሳሳ ያንተ ምን ማለት ጀመርክ? አይሸጥም ምን አገባሽ እያልክ ምናምን
እሷ እኔ እሺ ብያለሁ እንዴ? እሷ እሺ ካለ እኔ እሺ አይልማ ባይምራ
አሁን እኮ እሷ ሽጣ ልትበላ አይደለም፣ ለእኛ መሰብሰቢያ እኮ ነው።
እኔ እኮ
መሰብሰቢያችን ነው። ለአንተ እንዲሁ እድገት ነው ያሰበችልህ።
እኔ መገፍተር ጀመርክ።
አንተ
እሺ አይልም። የራስሽ ጉዳይ ነው። ምን ነው እሺ የምለው?
እሺ አሁንም የራስሽ ጉዳይ አትናገር።
ይክሩ ማለት እህቴ ነችም ጓደኛዬም ነች እናቴም ነች። እሷን ማስከፋት የለብህም በፍጹም። እሷ መሰለችኝ በዚህ በቆሻሻ በሽታ ተይዤ የምታሳክም ምን ምትል እዛ የራሷን ህይወት ትኖራለች። እዚህ የእኛ ህይወት ከየት መጥቶ ነው የሚችለው? ታላቅ ወንድም እህት የላትም።
ሂጅ በቃ ሂጂ ሂጂ።
እኔ እናንተ ቆይ
እኔ
አንተ እኔ እናንተ በህግ መጠያየቅ አለብን እንዴ?
ህግ ቦታ መሄድ
በቃ ሂጂ፣ ባይፈለግም ሂጂ።
በምጠይቅህ መንገድ ልጠይቅህ።
እሷን መገፍተር የለብህም። አትንካት። እሷ እሷ ነች
ራሴ ጉዳይ ነው። በቃ ብያለሁ። አዎ ብያለሁ።
እሷ ነች ያነሳችው።
የራስሽ ጉዳይ አትበይ።
አዎ እንዴት አሁንም ምን ነው?
ምን አስለቅሽሽ? አንቺ እንዳታለቅሺ፣ አታልቅሺ። እሺ አሁን በቃ በቃ እሺ፣ እሱ ተናገረኝና እኔ ምንም በቃ እሺ። ኧረ አታልቅሺ፣ አታልቅሺ። ነይ ነይ፣ ግቢ ግቢማ፣ ግቢ ግቢ ግቢማ፣ ግቢማ፣ ተረጋጊና ቁጭ በይ እዛ። ሂጂ ሂጂ ሂጂ፣ አንቺ እዛ ግቢ። ችግር የለውም። እኔ በማወራው መንገድ አወራዋለሁ። ሂጂማ እዛ ቁጭ በይ። ማናለ ያው ባንተ ተረጋጊሽ አንቺ። እኔ እሱን በማወራው መንገድ አወራዋለሁ። ወደ ህግ መሄድ ካለብኝ እሄዳለሁ።
ሂጂ በቃ እኔ አልፈልግም። እሺ ራስሽ ራሴ ጉዳይ ነው።
ላስቀይመን ብዬ
ሂጂ በቃ ሂጂ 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 ብያለሁ።
ጉዳይ ያልክ ምናምን ነገር አትገፍትረኝ፣ አትገፍትረኝ።
ገፍትራ ቤቱ ነው ቤቱ ነው።
ምኑ ነው ቤቱ?
ቤቱ ነው በቃ ነገርሻለም እንዴ? ገና አሁን ምንም ሆነ አይረዳም። እኔ ምንም ሆነ አዎ ሂጂ በቃ
አይረዳም። አትረዳኝ ጊዜ ማለት ነው። እኔ ከአንተ ጋር ምናምን አልመላለስም አልመላለስም።
አትመላለሽ። ሂጂ ሂጂ ብያለሁ አይደል? ሂጂ በቃ።
እናቴን ግን አንድ ነገር እንዳታስቀይማት።
ምንም የማይቀይም ነገር ሂጂ
እኮ አታስቀይማት፣ አታስቀይማት። ግቢ አንቺ ሂጂ ግቢ ሂጂ ግቢ። እኔ እሱን በማናገረው መንገድ አናገረው። ለምን ገባሽ? ለምን መጣሽ? ሂጂ።
አይ እኔ ምንም አልሆንም።
ሂጂ ማናት?
አንቺ ልትከፍትብኝ
ሂጂ በቃ እሺ፣ ሂጂ። ዛሬ እኔና ከዛ ደግሞ እንደዋወላለን። እሺ እንደሚሆን እናደርጋለን። ባይቸግረን ኖሮ ምናምን አንሸጠውም ነበረ። እሷን ስላመማት እናቴ እዛ ስትሆን እዚህ ደግሞ እነሱ ይቸገራሉ። ለዛ አንድ ላይ ወሊሶ ላይ መሬት ገዝተን እስከዛ ድረስ እንሰብሰብ። ዋጋው ምናምን ብዙ አይደለም፣ ትንሽ ነው። ደውላችሁ አናግሩኝ። ይህን ቤት ልንሸጠው ነው አሁን 200 ካሬ ላይ ያረፈ ቤት ነው እና ሲቀጥል ደግሞ 5 ክፍል አለው። L shape ነው፣ ዘመናዊ አሰራር።
ቀላሉ በሽታ የሀብታም ያዘኝስ ዱአ አድርጉልኝ።
ግን እንክብካቤ ይፈልጋል አይደል?
እድሜ ላንቺ አላህ የሰጠኝ ስጦታዬ።
ሕይወቴ ሰምሮ እንዲቃና ከኔ እኩል ለፍተሻልና ተመስገን ስለው ጧት ማታ አልረሳም ያንቺን ውለታ። በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብሌኔ ነሽ ያይኔ።
ውድና የተከበራችሁ የማማ ጨቤ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያላችሁልኝ ከሚዲያው እየጠፋሁኝ ነው ትንሽ በእናቴ ህመም ምክንያት ማለት ነው። እና እናቴ እንደምታውቁት እኔ ጋ ነው ያለችው። እዛ ደግሞ ያው ቃሉን መጠቀም ባልፈልግም የእናቴ ባል ወይም ደግሞ በትክክለኛ አማርኛ የእንጀራ አባቴ ታውቃላችሁ አባቴ ማን እንደሆነ የእንጀራ አባቴ ማን እንደሆነ ምናምን አይደለ። ቃሉን ስለተጠቀምኩት ይቅርታ፣ ግን ግልጽ እንዲሆንላችሁ ስለፈለኩኝ ነው። እና የእናቴ ልጅ ደግሞ ወንድሜ ጉሩራ አለ ማለት ነው። ሕፃን ልጅ ነው፣ 11 አመት ከምናምን ማለት ነው። ወደ 12ኛ አመት እየሄደ እና ሁለቱ ናቸው ቤት ውስጥ ያሉት። በጣም ነው የሚያሳዝኑት። ማለት እንዲህ አብስሎ ምናምን የሚሰጣቸው ሰው የለም። እናቴ ስላመማት ስኳር ደግሞ ትሪት ምናምን ነገር መደረግ ስለሚፈልግ እናቴ እኔ ጋ አድርጊያት ሳስበው ሳስበው ግን እነሱም ወደኛ መምጣት አለባቸው። ያ ማለት ምንድነው? እቤት እዛ እቤት ውጭ ሀገር ሆኜ ምናምን ሰራሁት ነበረ እና ያንን ቤት አሁን ለእናቴ እላታለሁ ወይ እንሽጠውና ወደዚህ እስክንገዛ ድረስ ምናምን ብር ጨማምረን ያሉት ከተማ ስለሆነ ያኛው ትንሽ ገጠራማ ቦታ ስለሆነ ብሩን ያንን የሸጣችሁበት ብር እዚህ መጡ ምናምን ባዶ መሬት ሊገዛላችሁ ይችላል። ቤት ያለው ግን ምናምን ነገር ላይገዛ ስለሚችል እንደዛ አድርገን ገዝተን ከዛ ቤቱን ቀስ በቀስ እንሰራለን እላትና አሳምኛት ከዛ እሷ እኔ ጋር ከመጣች አሁን ከወር በላይ ሆኗታል። እነሱ ብቻቸው ናቸው የሚያበስልላቸው ምናምን ነገር የለም። ለዛ እነሱም ወደኛ መምጣት ስላለባቸው ያንን ቤት ደግሞ እኔ አሁን ለጊዜው ብር ስለሌለኝ ያንን ቤት እንሸጠውና መሬት ገዝተን ከዛ ደግሞ ቀስ በቀስ እያልኩኝ ቆርቆሮ፣ እንጨት ምናምን ነገር እየገዛሁኝ እነሱን ወደዚህ አብሬያቸው መኖር ነው የምፈልገው ማለት ነው። ካሁን በኋላ ያው ወልጃለሁ፣ አግብቼ ነበር፣ ትዳር ያልተሳካ። ለዛ ዛሬ ያለውን ነገር አለ አሳያችኋለሁ ወይ ቤቱ ምን አይነት ነው የሚለውን ምናምን ነገር ከመጀመሪያ እስከ መጨረሻ አሳያችኋለሁ። ሽያጭ ምናምን ነገር ሚዲያ ላይ እንዲቀርብ እፈልጋለሁ። ከዛ በቃ እድለኛ የሆነ ሰው የኛን ቤት የስደት ማስታወሻዬ ነው፣ ግን ምንም ነገር ማድረግ ስለማልችል ይህን አይነት ውሳኔ ላይ ደርሻለሁኝ። አሁን ውጭ ነው ያለሁት። እናቴ ጋር ቤት እንሄዳለን። ከዛ አዘገጃጀት ነው ምናምን ነገር አብረን ወደ እዛ ሀገር እንሄዳለን ማለት ነው። ከዛ ቤቱ ምናምን ምን ይመስላል ያለውን ነገር ምናምን አሳያችኋለሁ። ዋጋውን እነግራችኋለሁ። እድለኛ የሆነ ይህንን ቤት ይገዛል ማለት ነው። አሁን ወደ እናቴ ጋር እንሄዳለን። ሆነ በ like share ምናምን ነገር አግዞኝ በቃ like አድርጎልን እና ከመጀመሪያ እስከ መጨረሻ ደግሞ ብታዩ ደስ ይለኛል። ከጎናችን ስለሆናችሁ በዱዓም በጸሎትም በሁሉ ነገር ስለምታግዙን ደግሞ እናመሰግናለን። ቤተሰብ አብሮነታችሁ አይለየን። እንወዳችኋለን፣ እናከብራችኋለን። ኑ እንሂድ እዛ እንገናኝ ውዶችዬ፣ ቤት ስንገባ እንገናኝ። ቤተሰብ ደርሰናል። እማቴ ቁልፍ ይዤ አልወጣሁም። አጋጣሚ ሆኖ ክፈቺማ። እናቴ ምን አልሽ? ኧረ ቆይ እንውጣ ነው ይበቃሽ። ለበሽ ተዘጋጅ ብያት ነበር። ምን አልሽ? ዱዓ አድርጊለት።
ሱሞላኪያ
የት አለ ጫማሽ?
ምንድን ነው የምትልክልሽ?
የት አለ እንትን?
ወይ ለነኮ ልትጠቀምበት አድርጊላት፣ አድርጊላት።
ጤፍ ቀነሽ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ሰላም ናችሁ? እኛ ደህና ነን። አሁን ጉዞ ወደ ቤቴ
ወደ ጉሩራ ልትሄጂ ነው?
ያው ትንሽ አሞኛል። አሁን ወደ ቤተሰብ ወደ ቤቴ ትወስደኛለች። ዱአ ደግሞ አድርጉልኝ እሺ። ቀላሉ በሽታ ሀብታም ያዘኝስ ዱአ አድርጉልኝ።
ግን እንክብካቤ ይፈልጋል አይደል?
እድሜ ላንቺ አላህ የሰጠኝ ስጦታዬ ወደ ደህና ማረግሽ እሺ።
አይገባም።
እስቲ
እኔ ባለፈው ነግሬሻለሁኝ አይደለ? አንቺ እኔ ጋር መቆየት አለብሽ ስልሽ አንቺ ደግሞ እኔ ጋር መቆየት አለብሽ። እሺ ምንድን ነው ችግርሽ? አንቺ ጉሩራ
እኔ የቤተሰብ ኃላፊነት ስላለብኝ ባለቤት አለኝ፣ ልጅ አለኝ
ማለት ነው። አዎ ባለቤት አለሽ፣ እንደገና ደግሞ ወንድሜም አለ እዛ። ለዛ እነሱ እዛ ሆነው አንቺ እዚህ ሆነሽ ጥሩ አይመጣም። እኔ ደግሞ ሁለት ቦታ ተካፈላችሁብኝ፣ ለዛ አልችልም አይደለ? ለዛ እነሱ ወደዚህ መምጣት አለባቸው ብዬ ወሰንኩኝ። ሲመጡ እኔ እዛ ስደት ሆኜ የሰራሁት ቤት አለ አይደለ? እና ያንን ቤት አሁን እዚህ ሚዲያ ላይ አወጣውና እንሸጠውና በዛ ብር ደግሞ እዚህ መሬት እንገዛለን። አመንሽበታ?
እሺ እሺ።
ያ ስለሆነ አሁን እናቴ ተስማምታለች። በቃ ቤቱ ምናምን ነገር አሳያችኋለሁ፣ እንሸጠዋለን። ከዛ እዚህ ደግሞ መሬት እንገዛለን። እነሱም ወደዚህ ይገባሉ። እናቴም አታስብም፣ እኔም ሁለት ቦታ አይካፈሉብኝም። ያለውን ነገር እንዳለ በሚገባ ሁኔታ እናከናውናለን እና አብራችሁን ሁኑ። አሁን ወደዛ እንሄዳለን ማለት ነው አይደለ? በቃ እዛ እንገናኝ ውዶችዬ። Like፣ share፣ subscribe ማድረጋችሁን አትርሱ። ይኸው ልንወጣ ነው። አብራችሁን ሁኑ። ሂጂ። ነይ ነይ ውረጅ። ቤተሰብ ደረስን። እቃዋን ምናምን ላውርዳ ነው። ደረስን ማለት ነው። ወይ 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 ያሺው ነይ አንቺ ይደክምሻል።
ሰላሙ አለይኩም።
እንዴት ናችሁ? ሰላም ናችሁ አላችሁ? አለን አልሐምዱሊላህ።
ሰላም ናማ ቤት ና እንዴ? አ ቤቱ ምን መሰለህ ቆሾ ኩትት ነይ እንዳመጣች ደግሞ መጥረጊያ ይዛት ኦፈ። እሺ አሁን እንጠራርጋለን ቤቱን። ቤት አጸዳዳና ምናምን ደግሞ እንገናኛለን። ቅድም ያልኳችሁን እንዳለ ሙሉ ደግሞ አሳያችኋለሁኝ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ።
እኔ በጣም በቃ እሺ ይላል ደስ ይለዋል ብዬ ነበር የጠበቅኩት፣ ግን ያሉን መልስ ነው የመለሰልኝ። እስከ መጨረሻ አብራችሁን ሆኖ አሁን ቤቱ ትንሽ ስለቆየ ከጸዳ
እና ቤተሰብ አጸዳዳን ጨረስን። አሁን ቤቱን እናሳያችኋለን ማለት ነው። በዚህ በኩል አንድ ክፍል አለ፣ ግን የሆነ ፍየል ምናምን አለ እና ሽታው ጥሩ ስላልሆነ እና ደግሞ በዚህ ሁለት ክፍል አለ፣ ሶስት፣ ከዛ ትልቅ ሳሎን አለ አራት እና ከዛ እዛች ጋር መኝታ ቤት አለች። አምስት ክፍል ነው ማለት ነው በአጠቃላይ። እና 200 ካሬ ላይ ያረፈ ነው። መሬቱን ደግሞ ነው ላሳያችሁ። እዚህ ጋር እዚህ እዚህ እዛ በኩል እንደዚህ ያለ በቃ አጠቃላይ ቤቱ ይሄንን ይመስላልና አሁን ዋጋው ምናምን እንነግራችኋለን። ሲቀጥል ደግሞ ይህንን ቤት ሸጣ ማለት ነው። አሁን እንሸጠውና ወደ ወሊሶ እናቴንም አባቴም እንደገና ደግሞ ወንድሜንም እዛ እናረጋቸዋለን ማለት ነው። ዋጋው ምናምን ብዙ አይደለም፣ ትንሽ ነው። ደውላችሁ አናግሩኝ። ይህን ቤት ልንሸጠው ነው አሁን 200 ካሬ ላይ ያረፈ ቤት ነው እና ሲቀጥል ደግሞ አምስት ክፍል አለው። L shape ነው፣ ዘመናዊ አሰራር ነው። ያው ትንሽ የሚቀረው finishing ኡ ላይ ምናምን ነገር አልጨረስኩትም፣ ለዛ ነው እና በቃ በጣም አሪፍ ቤት ነው በአሁኑ ሰዓት። እኔም ባይቸግረኝ ኖሮ አልሸጠውም ነበርና ያው እናቴን ስላመማት እሷን ስላመማት እናቴ እዛ ስትሆን እዚህ ደግሞ እነሱ ይቸገራሉ። ለዛ አንድ ላይ ወሊሶ ላይ መሬት ገዝተን እስከዛ ድረስ እንሰብሰብ።
ስማ ነገር የት አድርጌ ነው ቤት አለ ምን ብሌ ነው የሚሸጠው?
ቤቱ የቱ አንተ አልሰማህም፣ ግን ደግሞ ሽጠን እንወጣለን ወደ
አይሸጥም። እኔ አልሰማ አይ አይሸጥም፣ አይሸጥም።
እና ታዲያ እዚህ እየተራበ እኑ አየሽ ምን እንደሚል ሰማሽ?
አይሸጥም፣ አይሸጥም፣
አይሸጥም። አንቺ ተስማምተሻል እኮ እሷ እኮ ተስማምታለች። እኔ ነግሬያታለሁ።
እኔ ቤቱ አይሸጥም።
ተጨናነቀች። እኔ ስኳር ያዘኝ ታመምኩባት። እኔ ልታስታምም ችግር ሆነባት። የሁለት ቤት አችልም። ወሊሶ ተከራይታ የወሊሶ አስቤዛን ምንም አሟልታ ገና የዚህም ብላ ሌላ ልጅ ከጎን ያለችኝ እሷ ስለሆነች እኔ ተስማምቻለሁ።
እኔ እኮ አሁን
አይ አይሸጥም፣ አይችልም።
ማን አለ?
አቤት።
ለሌላ ነገር እኮ አይደለም። እናንተ እዚህ ትራባላችሁ፣ ትጠማላችሁ። እሷ የለችም እዚህ እኔ ጋር ናት። ገባክ?
ታዲያ ቤቱ ሸጠ ነው እንደሚበላው
እኮ አይደለም። እሱን እንበላለን አይደለም። ይሄ ይሸጥና ወሊሶ ላይ መሬት ይገዛል።
እዛ መሰብሰብ
የገዛ በማን ነው የገዛ ቤት ካለ አይቶ የሚሸጠ ነው እንጂ ዝም ብሎ አይሸጥም።
አንተ እንዴት ነው የምታስበው እንዴ?
ይጠፋል።
ምኑ ነው የሚጠፋው?
እየሸጠ ብር ነው።
ብሩ ነው የሚጠፋው። ለምንድን ነው የሚጠፋው? እኛ
ይጠፋል። ምን አይጠፋም?
ህፃኖች ነን እንዴ? እንዴ
ብር መጥፎ ነው፣ ይጠፋል።
ምንድን ነው አሁን አንተ ሀሳብክ? እዚሁ ትቀመጣለህ። እኔ እናቴን ትቼ መኖር አልችልም። ገባክ? እኔ እናቴን ትቼ መኖር አልችልም። ለዛ ግዴታ እሷ እዛ ስትሆን እናንተ ደግሞ እዚህ ትጎዳላችሁ። ያለኝ ትንሽዬ 12 ዓመት ያልሞላ ወንድም ነው አይደለ? እና አንተ ሴት ስለሌለ እማቲ ደግሞ እዛ ትምህርት ጀመረች፣ መምጣት አትችልም እሷ። ለዛ ሁላችንም አንድ ላይ እንሰብሰብ እኮ ነው ያልኩት።
እኔ አይቻልም ብያለሁ። ለምን አይቻልም? አይሸጥም፣ አይቻልም።
እሺ ምን ይሆናል?
አይቻልም።
ምን ይሆናል?
ማን ይሸጠ ብለህ ነው? አይሸጥም፣ አይሸጥም። በቃ
እሺ ከዛስ ምን ይፈጠር ነው?
ምን ይፈጥራል? በፈጥረ ነገር የለውም።
ይሄ እኮ እንደውም እኔ ስደት ላይ ሁኜ የሰራሁት ነው አይደለ? እንደ ህጉ ምናምን እኮ እኔ አላስቀይምህም።
አይቻልም፣ አይቻልም።
አላስቀይምህም ብዬ ነው። ማን አለ?
ምን ይቀይማል? አይሸጥም፣ አይቀይም።
ራሴ የገዛሁት ቤት ነው፣ ራሴ የሰራሁት ቤት ነው አይደለ?
ሊጠፋ አይደለም። መሬት እኮ ሊገዛ ነው፣ ቤት ሊሰራ እኮ ነው። ልንሰበሰብ እኮ ነው በአንድ። የኔ ነገር ይኸው ነው በቃ።
እኔ እኮ ሁለት ቦታ ምናምን ነገር ስላልቻልኩኝ እዛ እናንተ እዚህ ከምትጎዱ እዛ እንሁን ነው አብራችሁ። እኔ እሷን ብቻ መንከባከብ ምናምን አቅቶኝ አይደለም፣ ለአንተም አስቤ ነው እና ለልጁ
ይሄን አይችልም። እኔ አልኩ አይደለም እንዴ? አይችልም። በቃ እንዴት ይሆናል?
እሺ፣ እንዴት ነው የሚሻለው?
ያን ሸጠ መሄድ የምፈልገው ነው እንደመጣሽው። በቃ ውጪ ነህ ሂድ። በቃ አይሸጥም። ውጪ በቃ ወንድ ትንሽ ወንድ ያለ አይደል እንዴ? በቃ ምን ይረዳል?
ተረዳኝ፣ ተረዳኝ እያልኩ ያለሁት
አሁን አይሸጥም። በቃ ሂድ ሂድ። በቃ መብል
አትገፍትረኝ። እንደውም እኮ ራሴ የሰራሁት ቤት ነው አይደል እንዴ?
አትገፍትራት።
ራሴ የሰራሁት ቤት ነው አይደል?
አይ ይሁን።
እኔ እኮ ለእናንተ አስቤ ምንድን ነው የምትለኝ? አሁን እኮ እኔ እየተረዳሁክም አይደለም። እኔ እያልኩ ያለሁትኝ እዚህ እናንተም ከምትቸገሩ አብረን ይሄንን እንሽት አባቴ እያየሁክ እያከበርኩ እየመለስኩልህ ነው አይደለ?
ማየት አለበት ቤቱን።
ነው አይደለ? እና ለምንድን ነው የምትገፈትረኝ?
አትገፈትራት። በእጅ አትንካ።
አንቺም እዛ አትበይ።
እኔም ታምሜያለሁ፣ ታምሜባታለሁ። እሷ ነች ለእኔ ያለችው።
እኔ እንዴት ነው የምገፈትረኝ ታዲያ? እኔ እንደዚህ እንዴ እኔ ምን አደረግኩኝ?
አትገፍትራት።
እኔ ለእናንተ ባሰብኩኝ ነው።
አትገፍትራት።
እዛ ይባላል።
ሂጂ ነው የምትለኝ?
አዎ አዎ።
ምን አደረግኩ?
ሂድ በቃ በቃ ሂጂ ሂጂ በቃ ቤቱ አይደለም በቃ ይሄ ቤቱ እኔ ነው። ሂጂ በቃ። ምን ነው ምንም ተዋል።
የለፋችበት ነው በሰው ሀገር በስደት ማንም ሳያግዛት አይዞሽ ሳትባል በወንዱም ቦታ ወንዱና በሴቱም ቦታ ሴቱን።
በቃ እሺ በቃ
አሁን እኔ ተያዝኩባት ተሰብሰቡ እኮ ነው። ውጣና ሂድ እኮ አይደለም። አይ ከቤቱ ወጥተህ ሂድ ምንም የለህም እኮ አላለችም አይደል? ልተካበት ወሊሶ ላይ ልሰብስባችሁ። ይሄ የሚያስብ ማን ነው? እሷ እኮ ሜዳ አልጣለችም።
እኔ በጣም አስቀይመዋለሁ ግን
ሜዳ ላይ እኮ አልጣለችም እሷ።
ነይ ነይ እያልክ ምናምን ብቻችንን እንደዚህ እንደዚህ የለንም ምናምን ነገር እያልክ ስትደውል እሷ እየተጨነቀች ነው። ሱካር ደግሞ እንክብካቤ ይፈልጋል። እኔ ለዚህ ነው አጠገቤ እንድትሆን የፈለኩት። እማትይዛት ትምህርት ስለጀመረች እኛ ወደዚህ መምጣት አልቻልንም። አሁን ይሄንን አማራጭ እምቢ ካልክ እኔ በምን አይነት መንገድ እኔ እናንተ መርዳት እችላለሁ? ስትሆን አንተ ነይ ነይ እያልክ ምናምን ነገር እያሰቃያት ነው። የዛኔ እሷ እየተረበሸች ነው። እና ደግሞ ምን ይበላሉ ምን ይጠጣሉ፣ ስራ ሊሰራ ላይሰራ ይችላል እያለች ምናምን ነገር እየተጨነቀች ነው። እኔ ደግሞ እዚህ እዛ እያልኩኝ ምናምን ኑሮ ታውቃለህ፣ በአሁኑ ሰዓት እየከበደ ነው። ማን አለ እኔ በዛ መንገድ ምናምን እንዴት ነው እኔ ሁለት ቦታ እምረዳችሁ? ለዛ አንድ ቦታ እንሰብሰብ። ምን አገባሽ እንዴት ትላለህ? ምን አገባሽ እንዴት ትለኛለህ እንዴ?
አዎ እላለሁ።
ለምን እንዴት ትለኛለህ አንተ? ምን አገባሽ? እኔ ምን አገባህ እኮ ብዬ እኮ እኔ እኮ አንተን መተው ምናምን እችል ነበር አይደለ?
እኔ ምን ማድረግ ነገር ምንም ነገር የለውም። እኔ ነገር እኮ አለም
ምንድን ነው የምትለው እንዴ? ምን እያልክ ነው? ለምን እንደ አዋቂ ስናስብ እንደ አዋቂ ስናወራ ወደ መፍትሄ ነው አይደለ መገባት ያለበት። አንዴ መጥፎ ነገር ተከስቷል አይደለ? ለዛ አንድ ላይ ተሰብስበን እንቀመጥ። ይሄ መሸጠት ካለበት እንኳን ይሸጥ ነው እኔ እያልኩኝ ያለሁት። ገባክ? እና ደግሞ ይሄ ምን አገባሽ ላልከኝ እኮ እኔ ጥግ ድረስ እኮ መልስ መስጠት ከሀ እስከ ፐ እኮ የለፋሁበት ቤት ነው አይደለ? ስደቱኛ የሰራሁት ቤት ነው አይደለ? ዛሬ ተነስቼ እሸጠዋለሁኝ እንኳን ብል ምክንያት እንኳን ባይኖረኝ እኮ መብት አለኝ።
ቤት ያለ ሰውን ተመልሰህ
መብት አለኝ፣ መብት አለኝ አይደል?
እሸጣለሁ እንዴት ሆናለሁ?
መብት አለኝ አይደለ?
ነገር አለ ብለህ መናገር
ያለ ምክንያት ራሱ ብሸጠው
አስበህ ነበረ። አያስብማ።
አሁን ይሄንን ሽጬ ራሱ ልብላበት ብል እኮ እኔ መብት አለኝ። ነገር ግን ያ አይደለም የኔ አላማ ማለት ነው። እናቴ እዚህ ሁና ስራ መስራት አትችልም አሁን ላይ አይደል? ግዴታ መድኃኒት እየወሰደች ምናምን እሷን ሰው እየተንከባከባት ነው መኖር ያለባት። ለዛ እኔ ነኝ ደግሞ ታላቅ ልጅ። ያንን ደግሞ ለማድረግ እኔ እዚህ አይደለሁም ያለሁትኝ፣ ሀገር ቀይሬ ያለሁኝ አይደል? ወሊሶ እኔ ጋ ናት። ከዛ አንተ ምን ማድረግ ጀመርክ? እየደወልክ ምናምን አትመጪም፣ እንደዚህ ስራ የለኝም እንደዚህ እያልክ ምናምን እየተጨነቀች ነው። የዛኔ ሱካሯ over ይወጣል። ገባክ? ትንሽ ወንድም አለኝ፣ ይማራል፣ ይራባል ምናምን ወዘተ። እሱ እንኳን ይምጣ እኔ ጋር ስልክ ባለፈው ምንድን ነው ያልከኝ? እኔ ሳላልክም ብለሃል አላልክም?
ብያለሁ።
እና ታዲያ እሺ እንዴት ነው እኔ የማደርገው? እዛ እሷ ትጨነቃለች። እዚህ ከመጣች እኔ እዛ እጨነቃለሁ ወይ? እዚህ ከመጣች ግዴታ ሰው ያስፈልጋታል። ለዛ ደግሞ እሷ እኔ ጋር እንድትሆን ብዬ አደረኳት። እሷ እዛ ስትጨነቅ ደግሞ አይ በቃ እሺ ይሄ ቤት መሸጠት አለበት። ከዛ እዛ ጉሩር እዛ ወሊሶ ላይ ደግሞ መሬት እንገዛና የሆነ ቀስ በቀስ እኔ ቆርቆሮ፣ እንጨት፣ ሚስማር እያልኩኝ ምናምን እንትን እንላለን እንሰራለን ብዬ ከእሷ ጋር ስማከር እሺ አለችኝ። መጣሁኝና ቤቱን ሳሳ ያንተ ምን ማለት ጀመርክ? አይሸጥም አገባሽ እያልክ ምናምን
እሷ እሺ ካለ እኔ እሺ ብያለሁ እንዴ? እሷ እሺ ካለ እኔ እሺ አይልማ ባይምራ
እኮ ለምንድን ነው እሺ የማትለው? እሺ በል።
እኔ እሺ አይልም። እሷ እዛ እሺ ካለች እኔ እሺ አይልም።
አሁን እኮ እሷ ሽጣ ልትበላ አይደለም፣ ለእኛ መሰብሰቢያ እኮ ነው።
እኔ እኮ
መሰብሰቢያችን ነው። ለአንተ እንዲሁ እድገት ነው ያሰበችልህ።
እኔ መገፍተር ጀመርክ ምናምን እኔ እንደ አባት ያከብር ነበር።
አውጥተህ
አዎ ብንዴት ነው። እሺ ምን ይደረጋል ታዲያ?
አሁንም ደግሞ እሷ የምትለውን እሺ በል አንተ።
እሺ አይልም። የራሴ ጉዳይ ነው። ምን ነው እሺ የምለው?
እሺ አሁንም የራስሽ ጉዳይ አትናገር።
ይክሩ ማለት እህቴ ነችም ጓደኛዬም ነች እናቴም ነች። እሷን ማስከፋት የለብህም በፍጹም። እሷ መሰለችኝ በዚህ በቆሻሻ በሽታ ተይዤ የምታሳክም ምን ምትል እዛ የራሷን ህይወት ትኖራለች። እዚህ የእኛ ህይወት ከየት መቶ ነው
የምፈልገው ነገር የለም። ሂጂ ሂጂ፣ በቃ ሂጂ።
እኔ እናንተ በህግ መጠያየቅ አለብን እንዴ? ህግ ቦታ መሄድ
አለብን። በቃ ሂጂ፣ ባይፈለገው ሂጂ።
በምጠይቀው መንገድ ልጠይቅህ።
እሷን መገፍተር የለብህም። አትንካት። እሷ እሷ ነች
ራሴ ጉዳይ ነው። በቃ ብያለሁ። አዎ ብያለሁ።
እሷ ነች ያነሳችው።
የራስሽ ጉዳይ አትበይ። ምን አስለቅስሽ አንቺ? እንዳታለቅሺ። በቃ እሺ፣ እሱ ተናገረኝና እኔ ምንም ችግር የለውም። እሺ እንዳታለቅሺ። በቃ እሺ። ኧረ አታልቅሺ፣ አታልቅሺ። ነይ ነይ፣ ግቢ ግቢማ፣ ግቢ ግቢ ግቢማ፣ ግቢማ፣ ተረጋጊና ቁጭ በይ እዛ። ሂጂ ሂጂ ሂጂ፣ አንቺ እዛ ግቢ። ችግር የለውም። እኔ በማወራው መንገድ አወራዋለሁ። ሂጂማ እዛ ቁጭ በይ። ማናለ ያው በአንተ ምክንያት ምናምን ህግ መሄድ ካለብኝ እሄዳለሁ።
ሂጂ በቃ እኔ አይፈልግም። እሺ የራስሽ ጉዳይ
ሂጂ። ራሱ መሄድ አልችልም። ወደ ህግ ራሱ ነው ያልሄድም። ገባክ? አልሄድም።
የፈለገ ሂጂ። ምናምን የራስሽ ጉዳይ።
እኔ አላስቀይምህም ብዬ ነው። አላስቀይምህም ብዬ
የራስሽ ጉዳይ ነው። ሂጂ በቃ ሂጂ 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 ብያለሁ።
ጉዳይ ያልክ ምናምን ነገር አትገፍትረኝ፣ አትገፍትረኝ።
የራስሽ ቤቱ ነው ቤቱ ነው።
ምኑ ነው ቤቱ?
ቤቱ ነው በቃ ነገር ሸለም ገና አሁን ምንም ሆነ አይረዳም። እኔ ምንም አዎ ሂጂ በቃ
አይረዳም። አትረዳኝ ጊዜ ማለት ነው። እኔ ከአንተ ጋር ምናምን አልመላለስም አልመላለስም።
አትመላለሽ። ሂጂ ሂጂ ብያለሁ አይደል? ሂጂ በቃ።
እናቴን ግን አንድ ነገር እንዳታስቀይማት።
ምንም የማይቀይም ነገር ሂጂ
እኮ አታስቀይማት፣ አታስቀይማት። ግቢ አንቺ ሂጂ ግቢ ሂጂ ግቢ። እኔ እሱን በማናገረው መንገድ አናገረዋለሁ። ለምን ገባሽ? ለምን መጣሽ? ሂጂ።
አይ እኔ ምንም አልሆንም።
ሂጂ ማናት?
አንቺ ልትከፍብኝ
ሂጂ በቃ እሺ፣ ሂጂ። ዛሬ እኔና ከዛ ደግሞ እንደዋወላለን። እሺ እንደሚሆን እናደርጋለን። ሂጂ ግቢ፣ በቃ ሂጂ ግቢማ። ምን እንደምል አላውቅም። ወደ በጣም ደብሮኛል። ማለት እንደምታውቁት ከመጀመሪያው እስከ መጨረሻ ስደት ላይ ሆኜ የሰራሁት ቤት ነው እና እሱ ማለት ደግሞ የእናቴ ባለቤት ነው እና መሸጥ አይቻልም፣ መለወጥ አይቻልም፣ ምን አገባሽ ምናምን እያለ ምናምን ነገር ነው ከቤት ያስወጣኝ። አላቅም ሰዎች በምን አይነት መንገድ እንደዚህ እንደሚረዱ ምናምን አላቅም። እኔ እንኳን ለእነሱ አስቤ ነበረ። ሆኖም ቀረ ግን እኔ ለእናቴ አላንስም። ግን በምንጠያየቅ መንገድ እንጠያየቃለን። እኔ እና እሱ ገርሞኛል፣ አስቆኛል፣ አናዶኛል። እኔ ደግሞ ስናደድ ብዙ ጊዜ እስቃለሁኝ በጣም ማለት ነው። እንዴት ሳቅ ታውቃላችሁ አይደለ? ብቻ ባልጠበኩት መንገድ ነገሩን ተረዳውና ሰላማችሁ ይብዛልን። ዱዓና ጸሎት አድርጉልን። እንወዳችኋለን፣ እናክብራችኋለን። ሰላማችሁ ይብዛ። ቻው።